ቪዲዮ ነው። የመጀመሪያ ቪዲዮን በ7 ቀን ውስጥ ሸንተረርን የሚያጠፋልን ክሬም ነው ይዤላችሁ የመጣሁትኝ። Subscribe ላላደረጋችሁኝ subscribe አድርጉ። Subscribe ላደረጋችሁኝ ደግሞ አመሰግናለሁ። እንዲሁም like፣ share አትርሱ። ወደ ስራው እንገባለን። ስራው የሚያስፈልገን ነገር አንደኛ ሙዝ፣ ሎሚ፣ ጨው እንዲሁም የወይራ ዘይት። መጀመሪያ ሙዙን እንቆርጠዋለን። ከዛ እኔ በመፈግፈጊያ ነው የምጠቀመው፣ ምክንያቱም አንድ ፍሬ ስለሆነ የምጠቀመው በመፍጫ ስለማይመች ነው፣ ያንስበታል። ከዛ በደቃቁ ነው የምፈገፍገው። ግማሹን ያህል ሙዝ ተጠቅሜያለሁኝ። ለእናንተ ለማሳየት ያክል ስለሆነ ነው ግማሹን ብቻ የተጠቀምኩት። እኔ already ጠፍቶልኛል ማለት ይቻላል። ወደ ሳህን ገልብጨዋለሁኝ። የተወሰነ ጨው ጨምራለሁኝ። ጨው እንደሚታወቅ እንግዲህ አሲድ ስለሆነ የተለያዩ ቆሻሻዎችን ያነጣልናል። ከአንድ የሻይ ማንኪያ ትንሽ ጨምራለሁኝ። የወይራ ዘይት ግማሽ ሙዝ ስለሆነ አንድ የሻይ ማንኪያ ይበቃኛል። በመቀጠል ሁለት ጠብታ ያክል ሎሚ ጨምርበታለሁ። ከዛ በደንብ ማዋሃድ ነው። ይሄ ነው የሚመስለው። እነዚህ ጉልበት አካባቢ ለሚወጡት ሸንተረር፣ በእርግዝና ጊዜ የሚመጣው ሸንተረሮችንም ያጠፋልናል። ግን በተደጋጋሚ መጠቀም ነው። እነዚህም በደንብ ማዋሃድ ነው። አዋህደን ጨርሰናል። ይህንን እንግዲህ ቀን በቀን ለ7 ቀን መቀባት ነው። ሞክሩት። እኔ ጠፍቶልኛል፣ ተመችቶኛልም። ቦታው ላይ ማሸት ነው። ይህንን ይሄው እንደዚህ በቃ ለማሳየት ስለማይመች ነው እንግዲህ ሆዴን በእርግዝና ጊዜ እኔም ሸንተረር ነበረብኝ። አሁን ግን በጣም በጣም ቀንሶልኛል። እናንተ ሞክሩት። ይሄን ቦታ ላይ እንደዚህ ማሸት ነው። እንደዚህ በእርግዝና ወቅት ላይ ደግሞ ካካው ብትጠቀሙ ይመርጣል። ካካው ክሬም የሆነ ሰውነታችን ሲደርቅ ነው ሸንተረሮች የሚወጡብን እና ያኛው ውጥጥር እንዳይል ይረዳል። ማታ ማታ ካካው መጠቀም ነው። በቃ እንደዚህ እሽት ካረጉ በኋላ በሶፍት ጠርጎ በንጹህ ውሃ መታጠብ ነው። ሌላ ምንም ከባድ ስራ አይደለም። ሞክሩት፣ ትወዱታላችሁ። ቻናሉን subscribe ማድረግ አትርሱ። በደንብ ካሻችሁት በኋላ ለ20 ደቂቃ ያክል ሰውነታችሁ ላይ ተውትኝ። ከዛ በንጹህ ሶፍት ወይም በፎጣ እንጠርገዋለን። እኔ ንጹህ ፎጣ ስላለኝ በፎጣ እየጠረኩት ነው። ረጠብ ያለ ስለሆነ ቶሎ እንዲጠርግልኝ ፈልጌ ነው። ከዛ ይኸው እንደዚህ ወዛም ነው የሚያደርገው። እንደምታዩት ገና ከሆነ ወዛም እያደረገኝ ነው። በቃ ይሄንን ይመስላል ማለት ነው።